ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለህፃናቱ ይሰጣል።
ችቦ የምናበራበት የመጀመሪያው ምክንያት ምንድን ነው ስንል ብርሃነ መለኮቱ የተገለጠበት በዓል ስለሆነ።
ይህንን መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው።
ሀገራችንን
አጌጥንበት ስምህን።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የማስሮስ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ። ቸሩ አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። እነሆ ዛሬም ለእናንተ ይጠቅማሉ፣ ያስፈልጋሉ ያልኋቸውን አዳዲስና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። በመጀመሪያ እንኳን ጌታችን ብርሃነ መለኮቱን ለገለጠበት ለደብረ ታቦር ዓመታዊ በዓል በሰላም አደረሳችሁ ማለት እፈልጋለሁ። የዛሬ መረጃዎችም ከዚያው ከቡሄ ከደብረ ታቦር በዓል ጋር በተገናኙ በዓሉ ለምን ይከበራል፣ በምን አይነት መንገድ ይከበራል፣ በተለያዩ አካባቢዎችስ እንዴት ይከበራል የሚለውን መረጃ ይዤላችኋለሁ። በሌላ መረጃ 13ኛው ማዕዶት ለኢትዮጵያ በሚሌኒየም አዳራሽ በደመቀ ሁኔታ ጉባኤ ተካሂዷል። በጉባኤው ላይ የተለያዩ መዝሙራት፣ ትምህርቶች እንዲሁም መልእክታት ተላልፈዋል። እሱን በተመለከተ መረጃዎች ይዤላችኋለሁ። ከእናንተ የሚጠበቀው ቪዲዮዎች ለብዙዎች ይደርስ ዘንድ like እንዲሁም subscribe ማድረግ ብቻ ነው። እኔ ቀጥታ ወደ መረጃ አለሁ።
የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን።
ሙልሙል እንግዲህ በተቀደሰው ትውፊት ወይም holy tradition በምንለው ጌታ ይህን ብርሃን የገለጠው በሌሊት ነው ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። በሌሊት ነው የገለጠው። ዳዊትም ታቦርና አርሞኒየም ባንተ ስም ደስ ይላቸዋል ብሎ ጽፏል። አስቀድሞ ታቦር ወአርሞኒየም በስመ ዚአከ ይትፌስሑ ይላል እና ታቦር ላይ ብርሃኑን ሲገልጥ አርሞኒየም እስከሚባለው ሌላኛው ተራራ ድረስ የብርሃኑ ወጋገን ታይቶ ነበረ። ስለዚህ እረኞችም በዛ ምሽት ቤታቸው መመለስ ትተው ፊቱ እንደ ፀሐይ ስላበራ ቀን መስሏቸው እዛው ተራራ ላይ ውለዋል። ቤተሰቦቻቸውም መምሸቱን አይተው እነዚህ ልጆች ቀሩ ብለው የሚመገቡትን ስንቅ ይዘውላቸው እንደሄዱ አባቶች ይናገራሉ። ስለዚህ ለደብረ ታቦር እንግዲህ ህብስት ተዘጋጅቶ በብርሃኑ ነጸብራቅነት እረኞች ተመስጦ ውስጥ ገብተው ከተራራ ወደ ተራራ እየሄዱ ቀን መስሏቸው መዋላቸውን ቤተሰቦቻቸውም እነሱን ጥየቃ ህብስት ይዘው መሄዳቸውን አመልካች ነው ብለው ሲተረጉሙ፣ ሌሎቹ ሊቃውንት ደግሞ ሐዋርያትም ረጅም ሰዓት ተራራው ላይ ያሳልፈዋል። ታቦር ተራራ ላይ ሲመለሱ ከታች ከተራራው ስር ወይም ከእግረ ደብር ወይም ከተራራው በታች ያሉት ደግሞ ህብስት ይዘው ተቀብለዋቸው ነበር ይላሉና ይህንን ለመወከል በተለየ መልኩ ደብረ ታቦር ላይ ለየት ያለ ሙልሙል ተዘጋጅቶ በተለይ ሆያ ሆዬ ለሚጨፍሩ ለህፃናቱ ይሰጣል።
ችቦ የምናበራበት የመጀመሪያው ምክንያት ምንድን ነው ስንል ብርሃነ መለኮቱ የተገለጠበት በዓል ስለሆነ ያን ብርሃን ለማሰብ ነው ችቦ የምናበራው። ሌላው ችቦ የምናበራበት ምክንያት በዛ በደብረ ታቦር ተራራ የነበሩ እረኞች የጌታችንን ብርሃነ መለኮት ባዩ ሰዓት ፍጹም ቀን ስለመሰላቸው ወደ ቤታቸው አልተመለሱም ነበር። የእረኞቹ ቤተሰቦች ልጆቻቸውን ፍለጋ ወደ ተራራው በሚሄዱበት ሰዓት ጨለማ ስለነበረ እንደ ችቦ የመሰለ ነገር አዘጋጅተው እሱን እያበሩ ነበር የሄዱት። ስለዚህ ችቦ የሚበራበት ምክንያት ይሄ።
ጌታችን ብርሃነ መለኮቱን በደብረ ታቦር የገለጠበት ትልቅ በዓል ነው። ቡሄ ማለት በግዕዝ ቦሃ ብርሃን ሆነ ተገለጠ ማለት ነው። ወርሃ ክረምቱ አልፎ ወደ ወርሃ ጸደይ ወይም ብርሃን ከጨለመው ዘመን ወደ ብርሃኑ ዘመን መተላለፋችን የሚያሳይ ነው። ቡሄ ማለት ብርሃነ መለኮቱን እንግዲህ በደብረ ታቦር ተራራ ጌታችን እንደገለጠ ለማሳየት ሆያ ሆዬ እያልን ቡሄ እያልን እየጨፈርን ሙልሙል ዳቦ እየተበላ በየሰፈሩ እየሄደ እንደዚህ በአማረ መልኩ እየተቀበልን ትውፊታችን ባህላችን እንደዚህ እያስከበር በዛ መንገድ እናከብረዋለን ማለት ነው። ሌላው በዚህ በቡሄ ባህል ጅራፍ ይገረፋል። ጅራፍ የሚገረፍበት ትልቁ ምክንያትም ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጥ በታላቅ በሆነ ድምፅ እንደገለጠ ለማሳወቅ ነው ድምፅ የምናሰማ ማለት ነው። ይህ ባህላችን በተለያዩ የሀገሪቱ ክፍሎች በተለያየ መንገድ ይከበራል። በእውነት እንደዚህ አይነት ባህላችን በጣም ደስ የሚያሰኙና ሊበረታቱ የሚገባ ጉዳይ ነው። በአሁኑ ሰዓት በዘመናዊነት በ globalization የተለያዩ ባህሎቻችን እየተበረዙ ወደ አላስፈላጊ መንገድ እየሄዱ ይገኛሉ። ነገር ግን እንደዚህ ታሪክን አስጠብቆ በዛ አይነት መንገድ ማክበር በጣም ለእኛ ትልቅ ጥቅም፣ ትልቅ አስፈላጊ የሆነ ነገር ነው የሚለው ሀሳብ አለኝ። እስቲ ወደ ቀጣይ መረጃችን እንለፍ።
አጌጥንበት ስምህን ወንዶች ከፍ እጃችሁን ፍቅርህን ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። በባዕድ ሀገር ብንኖር ቢገጥመን መከራ ችግር ነጩን ልብስ ለብሰን ታይተናል መስቀሉን ከማይተሙ ጋር። ስምህን እልል ተዋብንበት ፍቅርህን ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል እልል እልል ስምህን ሞገሳችን ሆነሃል።
ክብር ይሁን። ጥንት በአምሳሉ ሰውን የፈጠረ በአፍንጫው እፍ ብሎ ሕይወትን የሰጠ በኃጢአት ተፈርዶበት ከገነት ሲወጣ።
ይህንን መልእክት የሚሰሙት ስለሚገባቸው ስላላመመን አይደለም፣ ንግግሮቹ ስላልጎዱን አይደለም። ከምንም ነገር በላይ ግን ሰላም ስለሚበልጥ ነው። ፍቅር ስለሚበልጥ ነው። ይህ ስንል የሌሎችን ሃይማኖት እጅግ እናከብራለን፣ ዝቅ ብለን እናከብራለን። ሁሉንም ሃይማኖቶች እናከብራለን። ኦርቶዶክሳውያን በተለይ ወጣት የሰንበት ትምህርት ቤት ፍሬዎች የበለጠ ሚስማር ሲመቱት ይጠነክራል እንዲሉ የበለጠ እንድንጠናከር ካልሆነ በስተቀር ሌሎችን እንድንገፋ፣ ሌሎችን እንድንሰድብ፣ ሌሎችን እንድናበሽቅ ሃይማኖታችን እንደማይፈቅድልን እናውቃለን። ሌሎችም በብሽሽቅ ውስጥ ያሉ በተለይ ከአንዱ ሃይማኖት ወጥተው ወደ ሌላ መሄዱ መብታቸው ነው።
መንገዱን ጨርቅ ያርግላቸው። ኦርቶዶክሳዊ ቤተ ክርስቲያንን ግን አይስደቧት። ኦርቶዶክሳዊ የምትጠቀመውን ማንኛውም ንዋየ ቅድሳት አያንቋሽሹ። ኦርቶዶክሳዊ ቤተ ክርስቲያን የምትቀበለውን የትኛውም ይሁን ስህተቶችም ቢሆን ለእሷ ነው፣ ተውላት። እኛም በእኛ ሃይማኖት ያለን ሰባኪያን መምህራን ሌሎችን ለማብሸቅ የመልስ ምት ለመምታት ለሌሎች መልስ በማዘጋጀት ላይ ከመጠመድ ይልቅ እንደ ማዕዶት ለኢትዮጵያ እንዲህ አይነት ጉባኤ እያዘጋጁ አምላካችንንም ድንግል ማርያምንም ቅዱሳንንም ኑ ብለናቸው ጠርተን በጉባኤያችን እንዲባርኩን ይሄ የመልስ መልስ እንደሆነ ማሳየት ተገቢ ነው ብዬ አምናለሁ። ከዚህ ስንወጣም ልክ ታስሮ እንደተፈታ አንበሳ ጥጃ በመዝለል ሳይሆን ኦርቶዶክሳዊ ጨዋነታችን፣ ክርስቲያናዊ አለባበሳችን በራሱ የመልስ ምት ስለሆነ በቂ ነው።
ቀሲስ ታጋይን ጨምሮ ብዙ የሃይማኖት አባቶች፣ ብዙ መዘምራንን በዚያው በማዕዶት ለኢትዮጵያ በሚሌኒየም አዳራሽ ተገኝተው የተለያዩ ሀሳቦችን በማንሳት እንደዚህ በአማረ መልኩ ጉባኤያቸውን በሰላም አስጀምረው በሰላም ፈጽመዋል። እንግዲህ ሚሌኒየም አዳራሽ እንደምናውቀው የተለያዩ ኮንሰርቶች፣ የተለያዩ የሙዚቃ ድግሶች፣ የተለያዩ ዝግጅቶች የሚካሄድበት አዳራሽ እንደሆነ እናውቃለን። ነገር ግን እንደዚህ ኦርቶዶክሳውያን ማንነት በዚህ አይነት መንገድ ተሰባስበው እንደዚህ አይነት በጋራ የሆነ ፕሮግራም ሲያካሂዱበት እጅግ ውብና ያማረ ነገር እንደሆነ እያየን እንገኛለን። እንግዲህ በመልእክቱ አሁን ባስደመጥኳችሁ በቀሲስ ታጋይ በኩል የተላለፈው መልእክት ለነትዝታው እንዲሁም ለፕሮቴስታንት እምነት አቀንቃኞች የተላለፈ መልእክት ነው የሚመስለው። በእውነት ግን እንደዚህ አይነት መግለጫዎች በእንደዚህ አይነት መንገድ ኦርቶዶክስ ተዋሕዶ ሃይማኖት ግን ሃይማኖታዊ ቀኖና ስርዓቱ አይፈቅድም እየተባለ እድሜ ልኳን እየተገፋች ስትቀጥል በእንደዚህ አይነት መንገድ ሃይማኖታችን አይፈቅድም እየተባለ መነገሩ ግን ተገቢ ነው ወይ የሚለው እኔ ብዙ አልተዋጠልኝም። እንግዲህ ሃይማኖታችን በተለያየ ምክንያት ሲተቹና አላስፈላጊ ንግግር ሲናገሩ የነበሩት ግለሰቦች ለምን እንደማይጠየቁ፣ ለምን በዛ መንገድ ዝም እንዳሉ፣ ዝም ከተባሉ ነገ ከነገ ወዲያ የተለያዩ ነገሮች ቢያደርጉብን ምንም ዋስትና የለንምና እንደዚህ አይነት ነገሮች ጠንከር ብለው ለእነሱ የሆነ መልስ መስጠት እንጂ እንደዚህ በቀላሉ ነገሮችን እያለፉ የምንሄድ ከሆነ ቤተክርስቲያኗ ትልቅ አደጋ ውስጥ እንደምትገባ ይሰማኛል። እንግዲህ በመልእክቱ ግን ብዙ አስተማሪና ትውልድን የሚመክር ብዙ ልዩ ልዩ ፕሮግራሞች ነበሩበት። በእውነት ደስ የሚል ኦርቶዶክሳዊ አለባበሳችን፣ ዝማሪያችን እንዲሁም ትምህርቶቻችን ለብዙዎች የሚያስደምሙ የሚያስደንቁ ነገሮች የተካሄዱበት ነው። እውነት ይህ ሊበረታታ ይገባል። በሚሌኒየም አዳራሽ የተካሄደው ፕሮግራምም በመስቀል አደባባይ ይቀጥላል ተብሏል። እንግዲህ እሱን ደግሞ የምናየው ይሆናል። እንግዲህ ለዛሬ ላሳያችሁ የፈለኩት መረጃዎች እነዚህ ነበር። ቪዲዮ like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም፣ እግዚአብሔር ከሁላችን ጋር ይኑር። አሜን።